ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት እንደሚታወቀው በእንግሊዝ ፕሪሚየር ሊግ ሊቨርፑል ከኖቲንግሃም ፎረስት 11 ሰዓት ላይ በእኛ ሰዓት አቆጣጠር ማለት ነው የሚያደርገው ጨዋታ አለና በዚህ ቪዲዮአችንም ከዛ ጨዋታ በፊት አርኔ ስሎት ይዞት ይገባል ብዬ ያሰብኩትን አሰላለፍ፣ ተጫዋቾችን ማን ማን ይዞ ሊገባ ይችላል የሚለውን ይዤላችሁ መጥቻለሁ ማለት ነው። ቪዲዮ እንደምትወዱት ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ። ማን ሊገባ ይችላል ብላችሁ የምታስቡትን እናንተ ምን አይነት አሰላለፍ ይዞ ሊገባ ይችላል፣ ማንስ ተቀያሪ ሊሆን ይችላል፣ ማንስ ቋሚ ሊሆን ይችላል ምን ብላችሁ የምትገምቱትን comment ላይ በመጻፍ አሳውቁን። አሁን ግን ቀጥታ ወደ ራሴ ግምት እገባለሁ ማለት ነው። በመጀመሪያ የምንመለከተው በረኛን ይሆናል ማለት ነው። እንደሚታወቀው የሊቨርፑል ቁጥር 1 በረኛው አሊሰን ቤከር ነው። በእርግጥ ኬለኸር በጣም ጎበዝ በረኛ ነው። ባለፈው የሚሰጠው አስተያየት ነበረ። ግን በዚህኛው ጨዋታ ምንም እንኳን አሊሰን ቤከር ላቲን አሜሪካ ድረስ በመሄድ ለብራዚል ጨዋታውን ቢያደርግም ግን ለዚህም ጨዋታ በረኛ ብዬ ያስቀመጥኩት አሊሰን ቤከርን ነው። አሊሰን ቤከር በጣም ጥሩ ብቃት ላይ ያለ በረኛ ነው። በእነዚህ በፕሪሚየር ሊግ ሶስት ጨዋታዎችም ሶስት clean sheet እንዲወጣ በማገዝ ደረጃም ትልቅ አስተዋጽኦ አድርጎ ነበርና ለዛሬም ጨዋታ አርኔ ስሎት ይጠቀሟል ብዬ ማስበው በረኛው አሊሰን ቤከርን ነው። ወደ ግራ መስመር ተከላካይ ስናልፍ ደግሞ በክንፍ በኩል ሮበርትሰንን ነው የሚጠቀመው ብዬ ነው የምገምተው። ሮበርትሰን እንደሚታወቀው ጥሩ ብቃት ላይ ያለ ነው። በእርግጥ አምና በጉዳት ሲሰቃይ ነበር። ዘንድሮ ግን በአሪፍ ብቃት የተመለሰ ተጫዋች ነው። ምንም እንኳን ኮስታስ ሲሚካስም ጥሩ ብቃት ላይ ቢሆንም በተለይ ለሀገሩ ሁለቱን ጨዋታዎች 90 ደቂቃ 90 ደቂቃ ተጫውቷል። እንዲሁም ሮበርትሰንም ሁለቱንም ጨዋታዎች 90 90 ደቂቃ ተጫውቷል። በእነዚህ ሶስት ጨዋታዎችም ኮስታስ ሲሚካስ ተቀይሮ ሲገባ አይተናል። ግን በዚህኛውም ጨዋታ ግን ኮስታስ ሲሚካስ የሚጠቀሙ አይመስለኝም። ሁለቱ የመሀል ተከላካዮችን ስንመለከት ደግሞ አሁንም የሚቀይር አይመስለኝም እንደ በቀን ሶስቱ ጨዋታዎች ማለት ነው። በተለይ ከኢፕስዊች second half ጀምሮ ማለት ነው ሲጠቀምባቸው የነበሩትን ቫንዳይክንና ኮናቴን የሚጠቀም ነው የሚመስለኝ። ምንም እንኳን ኮናቴን በሀገሩ የመጀመሪያ ጨዋታ ላይ በጣም የወረደ ብቃትን ቢያሳይም ግን ለኖቲንግሃም ፎረስት ጨዋታ ግን የሚጠቀምበት ይመስለኛል። ምክንያቱም የኖቲንግሃም አጨዋወት ትንሽ ጉልበት የሚፈልግ ይመስለኛል። በተለይ ደግሞ አጥቂያቸው ላይ ጉልበት የሚፈልግ፣ ቁመት የሚፈልግ፣ የአየር ላይ ኳስ በጣም የሚጠቀሙ ስለሚችሉ ኮናቴን የሚያስገባው ይመስለኛል። በክንፍ የቀኝ ክንፍ ተከላካይነት ደግሞ ትሬንት አሌክሳንደር አርኖልድ የሚጠቀም ነው የሚመስለኝ። ትሬንት አሌክሳንደር አርኖልድ በእንግሊዝ ጨዋታ ላይ ሁለቱንም 90 90 ደቂቃ ተጫውቷል። እንዲሁም ደግሞ ኮከብ ተጫዋች ተብሏል በሁለቱም ጨዋታ። በእርግጥ በሊቨርፑል ሶስቱንም ጨዋታ ስናየው እየተቀየረ ሲወጣ ነበረ። በዛሬውም ጨዋታ ላይ የሚመስለኝ ቢያንስ እስከ 60 እስከ 70 ያጫውተውና ከዛ በኋላ ኮነር ብራድሊን ቀይሮ ሊያስገባው ይችላል። ምክንያቱም ቀጣይ የሻምፒየንስ ሊግ ጨዋታ አለ በሳምንቱ መሀል ላይ ማለት ነውና ለዛ ጨዋታ ሲባል ቀይሮ የሚያስወጣው ይመስለኛል። ግን ለዛሬ ቋሚ አሰላለፍ ላይ የሚገባው ግን አርኖልድ ነው ብዬን ተስፋ ማድረጉ። በመሀል ሜዳ ላይ ስንመለከት ደግሞ በሁለቱ pivot ማለት ነው አንደኛው ግራቨንበርች ነው የሚገባው። ግራቨንበርች በሊቨርፑል እንዲሁም በሀገሩም በዘንድሮ ጨዋታዎች ማለት ነው በጣም ጥሩ ብቃትን እያሳየ ያለ ተጫዋች ነው። በተለይ ደግሞ አምና በጣም ሲቸገር ነበር በሊቨርፑል ክሎፕ እያለ ወደፊት ነበር ጠጋ አድርጎ ሲጫወት የነበረው። ዘንድሮ ግን አርኔ ስሎት ከመጣ በኋላ ግን ማለት ነው በ double pivot ላይ በጣም በጥሩ ብቃት እየተጫወተ ያለ አንደኛው ተጫዋች ቢኖር ግራቨንበርች ነው እና ግራቨንበርች አንደኛው የ double pivot ቦታ ሲይዝ፣ ሁለተኛውን ይገባል ብዬ የማስበው ኤንዶን ነው። ምክንያቱም ማካሊስተር በባለፉት የሀገሩ ጨዋታዎች ማለት ነው በአንደኛው ላይ በጉዳት ምክንያት training አላደረገም ነበር። በሁለተኛው ላይ ደግሞ ጭራሽ ተቀይሮ ነው የገባው። ወደ መጨረሻ ደቂቃ ለ26 ደቂቃ ብቻ ነው የገባው እና አሁን training አድርጓል። በእርግጥ ከሊቨርፑል ጋር ከትናንትና ወዲያ ትናንትናም አድርጓል። ግን ቀጣይ የሻምፒየንስ ሊግ ተደራራቢ ጨዋታዎች ስላሉ እንዲሁም ይሄ ጨዋታ በሜዳችን በአንፊልድ ስለሆነ ማለት ነው ለማሳረፍም ይመቻል በዚህኛው ጨዋታ ላይ እና ኤንዶን የሚያስገባው ይመስለኛል በ double pivot ቦታ ማለት ነው። ለማካሊስተርም እረፍት ይሆነዋል። ለኤንዶም ደግሞ የመጀመሪያው ጨዋታ ይሆናል ማለት ነው በቋሚነት የጀመረው። በ10 ቁጥር ቦታ ላይ ደግሞ ሶቦዝላይ በዛው ይቀጥላል ማለት ነው። ከዚህ ቀደም ሶስቱንም ጨዋታዎች በ10 ቁጥር ቦታ ላይ ሲጫወት አይተነዋል። በእርግጥ ኤሊየት ትንሽ ደቂቃዎችን ተቀይሮ ገብቶ ተጫውቷል። ግን በዚህ ሰዓት ላይ ማለት ነው ኤሊየት ጉዳት ላይ ስለሆነ ያለው አማራጭ ማለት ነው ሶቦዝላይ ብቻ ነው። ሶቦዝላይ በቋሚነት ይጀምርና ምናልባት ተቀይሮ የሚወጣበት chance ሊኖረው ይችላል። ግን ለዛሬው ግን በቋሚነት የሚጀምረው ሶቦዝላይ ነው። በግራ ክንፍ በኩል ደግሞ ማለት ነው ጋክፖን ነው ያስገባሁት እኔ፣ ምክንያቱም ዲያዝ ሁለቱም ለሀገራቸው ተጫውቷል። ግን ዲያዝ ከላቲን አሜሪካ ድረስ መጥቶ በዚህ ጨዋታ ላይ ቋሚ ካደረገው ትንሽ ድካም እንዳይፈጥርበት፣ በዛ ላይ ደግሞ ቀጣይ ከኤሲ ሚላን ጋር ለሚኖረው ጨዋታም በአሪፍ ብቃት በአሪፍ ጉልበት እንዲመለስ ብዬ ስላሰብኩኝ ዲያዝ bench ላይ ሆኖ ጋክፖ በቋሚነት ጀምሮ እንዲጫወት ቢያደርገው የተሻለ ይመስለኛል። ከ70ኛው በኋላ ግን ዲያዝን ቢያስገባው ራሱ ችግር የለውም። በዛ ላይ ደግሞ ጋክፖ ለሀገሩም ጥሩ ብቃት አሳይቶ ነበር፣ ጎልም ማግባት ችሎ ነበረና ልጁ ተቀይሮ ሲገባ አሪፍ አሪፍ ነገሮችን ሲያሳይ ነበር። እስካሁንም የመጫወቻ ደቂቃ አላገኝም በሊቨርፑል በተለይ በቋሚነት ማለት ነው። ተቀይሮ ሲገባ አይተናል እና አንዳንድ ሙከራዎችንም ሲያደርግ አይተናል። በዛሬው ዕለት ከኖቲንግሃም ፎረስት ጋር በሚደረገው ጨዋታ የመጫወቻ እድል ቢሰጠው ብዬ አስባለሁ። ጥሩ ነው ብዬም አስባለሁ። ለዲያዝም እረፍት ይሆነዋል። ለቀጣዩ ጨዋታዎችም በሙሉ energy እንዲገባ ያደርገዋል። ጨዋታው ላይ ጥሩ ብቃት የማያሳይ ከሆነ ወይ ደግሞ ሊቨርፑል የሚቸገር ከሆነ ለማሸነፍ ከዛ በኋላ ቀይሮ ማስገባት የተሻለ አማራጭ ይመስለኛል። በአጥቂ ቦታዎች ላይ ስንመለከት ደግሞ በቀኝ ክንፍ ስንጀምር ሞሳላ እንደሚታወቀው በጣም በጥሩ ብቃት ላይ ነው ያለው። በዘንድሮ ሶስቱንም ጨዋታ ላይ ሶስት ጎል አግብቷል፣ እንዲሁም assist ማድረግ ችሏል። ለሀገሩም ሄዶ የመጀመሪያው ጨዋታ ላይ ምንም የወረደ ብቃት ቢያሳይም፣ ምንም የአንድ ለአንድ ግንኙነት ባያሸንፍም በሁለተኛው ጨዋታ ላይ ግን ጎል ማስቆጠር ችሏል። እንዲሁም የ100ኛ ጨዋታውን ማድረግ ችሏል እና ብቃቱ ጥሩ ብቃት ላይ ነው ያለው ዘንድሮ በፕሪሚየር ሊግ፣ በተለይ ለሊቨርፑል በጣም ጥሩ ብቃቱን ነው እያሳየ ያለው እና በዚህም ጨዋታ የመጀመሪያ አሰላለፍ ውስጥ ይገባል። በዛ ላይ ደግሞ በሱ ቦታ ላይ ሊጫወት የሚችለው አዲስ የመጣው ኬዛ ነው። ኬዛ በእርግጥ አራት training ኦችን ከቡድኑ ጋር መስራት ይችላል፣ ግን ለዚህ ጨዋታ በቋሚነት ለመጀመር ገና ብቁ ሊሆን አይመስለኝም። ግን ተቀይሮ የመግባት chance ይኖረዋል። በ9 ቁጥር ቦታ ላይ፣ በአጥቂ ቦታ ላይ ማለት ነው፣ ፊት ለፊት አጥቂ ላይ ደግሞ የመጀመሪያ አሰላለፍ ውስጥ ይገባል ብዬ የማስበው ኑኔዝ ነው። ኑኔዝ እንደሚታወቀው ለሀገራት ጨዋታ አልሄደም በቅጣት ምክንያት ማለት ነውና ይህችን 2 ሳምንት ሙሉ በሊቨርፑል ነው የነበረው ከማንቸስተር ጨዋታ በኋላ ማለት ነውና በዛ ላይ ልምምድ ሲያደርግ የነበረ ነው። ጉልበት አለው፣ ትኩስ ጉልበት አለው። የመጫወቻ ደቂቃ እስካሁን በእርግጥ ተቀይሮ እየገባ ነው ሲያገኝ የነበረው። ግን እንደዛም ሆኖ ግን ማለት ነው ከቡድኑ ጋር የተሻለ እረፍት ያገኘው ኑኔዝ ነው። ከአጥቂዎቹም ከጆታ በተሻለ ጆታ ለሀገሩ ሄዶ ሲጫወት ነበር። አንደኛውን በሙሉ 90 ደቂቃ ተጫውቷል። አንደኛውን ተቀይሮ ነበር የገባውና ከጆታ የተሻለ ጉልበት ያለው ይመስለኛል ኑኔዝ እና እሱን በቋሚነት አስጀምሮት የመጀመሪያውን ጨዋታ አስጀምሮት ከዛ ቀጣይ በኤሲ ሚላን ጋር በሚኖረው ጨዋታ ደግሞ ጆታ የሚያስገባው የተሻለ ይመስለኛል ማለት ነው። እና የኔ ግምታዊ አሰላለፍ ይህን ይመስላል ማለት ነው። ድጋሚ ለማስታወስ ያህል በረኛ ላይ አሊሰን ቤከር፣ ተከላካይ ላይ ሮበርትሰን፣ ቫንዳይክ፣ ኮናቴ እና አርኖልድ፣ መሀል double pivot ኡ ላይ ደግሞ ግራቨንበርች እና ኤንዶ፣ 10 ቁጥር ቦታ ላይ ደግሞ ሶቦዝላይ፣ በፊት ለፊት ቦታ ደግሞ ጋክፖ፣ ኑኔዝ እና ሞሳላ ይሆናል ብዬ እገምታለሁ ማለት ነው ለኖቲንግሃም ፎረስት ጨዋታ ማለት ነው። እንግዲህ የእናንተን ግምት comment ላይ ጻፉልን። ማን በተለይ ደግሞ በ double pivot ቦታ ላይ፣ በአጥቂው ቦታ ላይ፣ ምክንያቱም ተከላካይ ላይ ብዙ ጊዜ የሚለወጥ አይመስለኝም። ግን የተሰማችሁን ጻፉልን። ማን ማን ሊገባ ይችላል፣ ማንስ ተቀያሪ ሊሆን ይችላል የሚለውን ጽፋችሁ አሳውቁን። ለዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል ማለት ነው ለአሁኑ። ቀጣይ ደግሞ ከጨዋታው በኋላ፣ ከጨዋታው በፊትም ትክክለኛው የጨዋታው አሰላለፍ ሲወጣም ለማሳወቅ እሞክራለሁ ማለት ነው። እንግዲህ እስካሁን ቆይታችን ይህን ይመስላል ማለት ነው። ቻው፣